መርቆሬዎስን ለማክበር ስመጣ ጀግናውን እዚህ አግኝቼዋለሁ። እስቲ አሁን ጀግናው ፋኖ አረጋ አለባቸውን ምን እንደተሰማው፣ የሰሞኑ ነገር ምን እንደሆነ ትንሽ እንዲያወራኝ ፈልጌ ነው። ወንድሜ በጣም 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 በርታልኝ፣ የሀገር አለኝታ ነህ፣ ኩራታችን ነህ። እግዚአብሔር እድሜና ጤና ይስጥህ። የሀገር ባለውለታ ነህና ውለታህን ሀገር እንድትከፍልህ እግዚአብሔርን እንማጸናለን። እንግዲህ የምታደርገው ነገር ለሀገርህ ነው። ሀገር ደግሞ እንግዲህ እናንተ ናችሁ እዚህ ያደረሳችሁን። እንግዲህ እንዴት ነበረ እንደው የጦርነቱ ጉዳይ ምን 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 ይመስል ነበረ? አንተስ ተጋድሎ ምን ነበረ?
እንግዲህ በዚህ ደብረ ታቦር ከተማ አጠቃላይ ፋኖ በደረሰበት ተጋድሎ ቁስለኛ ምናምን የከፈለውን ዋጋ የሰራውን ጀብድ ሪፖርት ለማድረግ በዚህ ደቡብ ጎንደር ዞን ላይ ለጸጥታ ቢሮ ኃላፊ ለመስጠት ሪፖርት ነው የመጣሁት። በዚህ አጋጣሚ መርቆሬዎስን በዓል ለማክበር ችያለሁ፣ እናንተንም ለማግኘት ችያለሁ። በዋናነት እንግዲህ የጦርነቱ ባህሪ ህወሓት የለመደውን ሞሰብ ሲያጣ ሲርበው አማራን ከምድረ ገጽ አጥፍቶ የለመደውን ሞሰብ ለማግኘት ሞክሯል። አጠቃላይ በየአቅጣጫው ግንባር ነው የተመደብነው የፋኖ አባል። እኛ በዋግዳሃና ነው የተመደብነው። ስለዚህ በዛ በነበረው የተከፈለ መስዋዕት አለ። በአብዛኛው ግን መስዋዕት ተከፍሎ እነሱን መስዋዕት አስከፍለን ጠቅላላ ከነበሩበት ከወረሩበት የአማራን መሬት አስለቅቀን እስከ አበርገሌ ያስወጣንበት ሁኔታ ነው ያለው። እዚህም በዳሸና፣ በጋይንት፣ በዳውንት ብዙ ጓደኞቻችን የፋኖ ኃይሎችን ገብተው ብዙ ዋጋ ከፍለው ከዳሸና ከላሊበላ የጋራ ሁነን ሰቆጣና ላይ የተገናኘንበት ጠላትን ከዞናችንና ከክልላችን አስወጥተን ዳር ያደረስንበት ሁኔታ ነው ያለው። አሁንም ቢሆን ጠላት እንቅልፍ አልተኛምና እኛም ከእንቅልፋችን ነቅተን እየጠበቅን ነው ያለነው። ስለዚህ የለመደውን መዝረፍ እንዳያስቀጥል የፋኖ ኃይል አጠቃላይ በየአቅጣጫው ተመድቦ ነገም ቢሆን በለመደው ምላጫችን ልክ ልካቸው እንደምናስይዛቸውም ደግሞ እርግጠኞች ነን። የፋኖ አባል በጣም ጀግና ነው። ዋጋ ከፍሏል። የታጠቀ ኃይል ሆኗል። ደስ የሚለው ሁሉም ስናይፐር ብሬን ይዟል። የፋኖ አባል አጠቃላይ የአባትን ታሪክ የህዝብ የሰላም ዘብ የአማራ ፋኖ የህዝብ የሰላም ዘብ ሆኖ የቀጠለ መሆኑ አስደስቶኛል። እኛም ድሮ ለ10 ለ11 ዓመት ዛሬ 13ኛ 14ኛ ዓመቴ ነው። ይሄ የፋኖ አባል ሁሉ ተደራጅቶ ይህም በማየቴ ደስ ብሎኛል። ቀጣይም እነዚህ ትናንሾችን ወጣቶችን እያደራጀን አማራ ከመዘረፍ አማራ ከመሰቃየት እንዲድን የአማራ ፋኖ አጠቃላይ የሰላም ዘቡ ነው። ለህዝባችን ነፃነት ንጹህ አየር እንዲተነፍስ አድርጎ እንዲቀጥል ፋኖ በማደራጀት መሪ በመፍጠር አሁንም እየተወያየንበት ነው ያለን። ዛሬም ነገም የአማራ ህዝብ እንዲኮራ መስዋዕት ከፍለን ለአማራ ህዝብ ነፃነትን ማስረከብ የምንፈልግ መሆናችን ነው የምገልጸው። የፋኖ አባል በየአካባቢው ያለ በራያ እነ እምሬው አሉ ደህና ደህና ጎበዞች፣ እዚህም እነ ደረጀ በላይ እና ይሸሽም አጠቃላይ ጎጃምም እነ መቶ አለቃ ሰፋ እንዲሁም እነ ሸጋው ማሞ እነ ቢያዝን የጎጃም ዙሪያ ላይ ይህ ሁሉ የጋራ ሆኖ ዋግዳሃና እስከ ሰቆጣ ከሰቆጣ እስከ ላሊበላ እስከ ወሎ መሬት ታግሎ ልካስ ይዞ አሁን በክልል ደረጃ thank you ተብሎ ሽልማት የሚዘጋጅ ይመስለናል። እንደምንሸለም እርግጠኞች ነን። Thank you ተብለናል። ጀብዳችንም ታውቋል። የተወረረ መሬት አስለቅቀናል። አሁንም መሬታችን ዞሮ የነበረውን መሬት ለመውረር መጥተዋል። ስለዚህ ይሄ የጠቀስኩት ፋኖ በስሩ ያለው ሁሉ ይዞ እነ መሳፍንት እነ ሰፈር አጠቃላይ እነ አጋዬ እነ ባሻ ስጦታው ይህ ሁሉ በየአቅጣጫው በስሩ የሚመራውን የፋኖ ኃይል ይዞ በየአቅጣጫው ግንባር ልካቸው እንደምናስይዛቸው እርግጠኞች ነን። እንበርታ። ህዝቡን ድጋፋችሁ እንዳይለየን። ደስ ይላል። አሁን ይህን ጥምቀት በዓል ውጭም የሀገር ውስጥም ንጹህ አየር ተንፍሶ በአንድ ላይ ባህላችን በማስቀጠላችን በፍቅር ጥምቀት በዓል በማክበራችን ደስ ብሎኛል። ልክ የሌለው ደስታ ነው የተደሰትኩ። አመሰግናለሁ። አርበኛ ኮማንደር አረጋ የፋኖ መሪ ነኝ።
ኮማንደር አረጋ የፋኖ መሪ ነው። እንግዲህ የተገናኘነው በጥምቀት መርቆሬዎስ ጥምቀትን ለማክበር መጥቼ ነው። ኮማንደር አረጋን አሜሪካም ሆኜ ታሪኩን እሰማለሁ። ከ3 ዓመት በፊትም መተን እንደዚሁ ለሕዝባችን ሙዚቃችን ስናሳይ እሱም አብሮ ነበረ እና በጣም በጣም የሚያኮሩ የኢትዮጵያ ባለውለታዎች ናቸው። እግዚአብሔር ሰላሙንና ሁሉን ነገር ሰጥቶን አገራችን ወደ ፍቅር ተመልሳ እነዚህ አርበኞችም ወደ ስራቸው፣ ወደ ቤተሰቦቻቸው፣ ወደ ሰላማቸው ተመልሰው ኑሯቸውን እንዲገፉ እመኛለሁ። መቼም ያለፍነው መሰናክል ከባድ ነው እና በእነሱ ምክንያት ደግሞ መስዋዕት ሆነው የተረፉት አገራችንን እንድትቀጥል እያደረጉ ስለሆነ ለኢትዮጵያ ትልቅ ትልቅ ባለውለታዎች ናቸው። ከነ ጓደኞችህ፣ ከነ ስምህ፣ ከነ አማራነትህ፣ ከነ ኢትዮጵያዊነትህ በጣም በጣም እናደንቅሃለን። እግዚአብሔር ውለታህን ይክፈል። እድሜና ጤና እመኝልሃለሁ። አመሰግናለሁ። በጣም በጣም አመሰግናለሁ። እሺ።